ትዳር ለመጎዳዳት ሳይሆን ለመረዳዳት ነው። አንድ አይነት መሆን አይደለም ትዳር፣ አንድነት ነው የሚያስፈልገው። ስለዚህ care የማድረግ ግንኙነት፣ emotional connection ኑ እናንተ ጋር ነው ያለው። እኛ ጋር ደግሞ provide ማድረግ፣ protect ማድረግ፣ pro leader መሆን እንደሱ እንደሱ ነው። ለወንድ ልጅ መፍትሄ ፈልጎ መምጣት ማለት ለእኛ አእምሮ አትችልም አታውቅም ነው ወደ አእምሯችን የሚመጣው። ለእናንተ ግን ፍቅርን አውጥተን ዝም ብለን የስራ ክፍፍል ከሆነ roommate የሆኑ ባልና ሚስቶች ግን በሆነ የስራ ክፍፍል ተከፋፍለው ቤቱን መስሪያ ቤት ነው የሚመስለው። ሙላቱ በላይነህ እባላለሁ። ሙያዬ የትዳርና የቤተሰብ አማካሪ ነኝ። እዛ ላይ ነው የተማርኩት ትምህርቴ። የመጀመሪያው ዶክትሬት marriage and family counseling፣ ሁለተኛው PhD በ clinical counseling ሰርቼ ጋብቻና ቤተሰብ ላይ ሰዎችን አማክራለሁ፣ አስተምራለሁ፣ አሰለጥናለሁ፣ ጽፋለሁ፣ እንደገና mentor አረጋለሁ። ከዛ በተጨማሪ ግን ስምንት መጽሐፍቶችን ጽፌያለሁ። በቅርቡ ደግሞ የለውጥ ባለራዕይ የሚል መጽሐፍ edit እየተደረገ ነው። Editor ኡ ጋር ነው ያለው። ስለዚህ እግዚአብሔር ቢፈቅድ ዘጠነኛው መጽሐፍ በቅርቡ ይወጣል ብዬ አስባለሁ።
እኔና አድማጮቼን በማክበር ይህንን እውቀትን ልታካፍለን ስለወደድክ እጅግ አድርጌ አመሰግናለሁ ዶክተር። በመቀጠል ወደ ጥያቄዎቻችን እንሄዳለን። አብዛኛው በዚህ በአዜቢና ሾው የሚከታተሉ ሰዎች 71፣ 71፣ 72% ሴቶች ናቸው እና ስለ ጤናም ደግሞ ሁለቱም ወንድም ሴትም መማርና ማወቅ አለበት እና ለቤተሰብ የሚያስፈልገውን ስለ ምግብም ሊሆን ይችላል፣ የልጆችን ማስተዳደግ ሊሆን ይችላል። በሁለቱም side እውቀቱ ሊኖር ያስፈልጋል ብዬ ነው የማስበው። ከሁለቱም ወገን ሲሆን ስትወልድ ወይ እሷ በሌለች ጊዜ ቤተሰቡን take care ሊያደርግ ይችላል ካወቀ፣ ሁለቱም ወገን ማለት ነው፣ ባለቤት ሴትም ወንድም። ከቻናሉ እንደተረዳው ሴቶች ብቻ ናቸው ትኩረት ሰጥተው ስለ ጤና የሚሰሙት፣ ስለ ጤና care የሚያደርጉት፣ ግድ የሚላቸው ሴቶች ብቻ ናቸው እንዴ ብዬ አስባለሁኝ። እና እስኪ አንድ ላይ ተባብሮ የመኖርን ነገር ለማጎልበት ከወንዶችስ የሚጠበቀው ነገር ምንድን ነው? ማወቅ ስለ ጤና፣ በህብረት አብረው ሰርተው መብላት፣ ልጆችን አብረው take care ማድረግ አለባቸው ብዬ ነው የማስበው። እና አንተስ ምን ትላለህ? ይህ ህብረት አንድ ላይ አንድነታቸውን ያጠናክራል ብዬ ነው የማስበው። እና ስለዛ ምን ትላለህ? ምን ትመክራለህ?
ትዳር ለመጎዳዳት ሳይሆን ለመረዳዳት ነው። ሰው ብቻውን ዘንድ መልካም አይደለም። ስለዚህ ረዳት እንፍጠርለት፣ መረዳዳት ነው። Understand ተደራርጎ መረዳዳት ነው። አንድ አይነት መሆን አይደለም ትዳር፣ አንድነት ነው የሚያስፈልገው። ሁለት የተለያየ ተቃራኒ ጾታ የሆን ሰዎች personality ያችን የተለያየ፣ አስተዳደጋችን የተለያየ፣ ፍላጎታችን አንዳንዴም የተለያየ ሆኖ አብረን በጋራ የምናድግበት ተቋም ነው። ስለዚህ ይህን በጣም understand ልንደራረግ ያስፈልጋል። ከቤት ቤት፣ ከሰው ሰው፣ ከትዳር ትዳር ይለያያል። እንደ personality ያችን፣ እንደ background ኣችን፣ እንደ need ኣችን ይለያያል። ግን አንድ ነገር ግን ለሁላችን common የሚሆነው ነገር ግን ምንድነው? የትዳር purpose ለመረዳዳት ነው። መረዳዳት ከሆነ ደግሞ ትዳር ውስጥ ደግሞ የባልና የሚስት ኃላፊነቶች ይኖሩናል። የተለያዩ ኃላፊነቶች ይኖሩናል። ግን የሚኖሩት ኃላፊነቶች ደግሞ አንዴ በአገር ቤት ሲሆንና ከሀገር ውጭ ሲሆን፣ በ western ሲሆን ይለያያል። አገር ቤት ሲሆን በእርግጥ አሁንም አገር ቤት ከባድ ሆኗል። ማለት አገር ቤትም ከባድ ሆኗል ማለት ምነው ሰራተኛም ውድ ሆኗል። ከዛም ደግሞ ሁሉም ሰው ሚስት እንደ በፊቱ አይደለም፣ እንደኛ እናቶች አይደለም። አሁን ሴቶችም ሰራተኞች ናቸው በአብዛኛው። አንዳንዴ እንዲያውም ወንድ አብዛኛው እንዲያውም ደግሞ ሴቶችም በደህና ክፍያም ደሞዝም የሚሰሩ ሴቶችም ሊሆኑ ይችላል፣ for that matter ማለት ነው። ስለዚህ አሁን ይሄ እንትና ቤት የምትቀመጥ ምናምን ፈቅዳ ልጅ ለማሳደግ ብላ ለልጅ ብለው ተስማምተው ካላደረጉት በስተቀር ባለመቻልና በእንትን ወይም ደግሞ ሴት ቤት መዋል ስላለባት በሚል አይነት አይደለም። ይህ ሲል ምንድን ነው? ከልጆች ጋር care በማድረግ more ከወንዱ ይልቅ ሴቷ ነች care የምታረገው። አይደለም እንኳን ለልጆቻችን። እኔ ከእሱ ከያሹ ከአረንጓዴው መጽሐፍ ጥልቅ ግንኙነት ከሚለው ሚስቴን አድንቄ thank you ብያለሁ። ሁለት ወንድ ልጆች አሉ። ሶስተኛ ወንድ ልጅ አድርገኝ ስለምትንከባከበኝ አመሰግናለሁ ብያለሁ። ሶስተኛ ልጅ ነኝ እኔ። ማለት እናንተ ሴቶች more ይሄ የመንከባከብ፣ care የማድረግ ግንኙነታዊ የሆነ ነገር ተፈጥሮ ጋር ነው። ለዚህ ነው ለብቻው women's mentorship ብዬ training የምሰጠው 12ኛ ዙር የደረሰው ሴት እንደ ሴት ሴቱን መፈጠራቸው ራሱን የቻለ፣ ከዛ ደግሞ ወንዱን መፈጠር አለ። ስለዚህ care የማድረግ ግንኙነት፣ emotional connection ኑ እናንተ ጋር ያለው፣ እኛ ጋር ደግሞ provide ማድረግ፣ protect ማድረግ፣ pro leader መሆን እንደሱ እንደሱ ነው።
እና ፍርድ ቤት አይደለም በተፈጥሯችን ከእግዚአብሔር አንጻር ፍርድ ቤት እኳ ራሱ ባልና ሚስቶች ሲለያዩ ልጅ ለማን ይሰጥ ሲባል የሚሰጠው ለማን ነው? ለእናት ነው የሚሰጠው። ጤናማ ከሆነች፣ የአእምሮ ችግር ምናምን ሌላ ችግር እስከሌለባት ድረስ ለእናት ነው የሚሰጠው። ምክንያቱም እናት take care ማድረግ፣ ባል የሚታዘዝበት አባት ምንድን ነው? ተቆራጭ ነው፣ provide እንዲያደርግ ነው። ይህን ያክል ገንዘብ ተብሎ ነው የሚደረግበት እና እሱን consider ማድረግ በጣም አስፈላጊ ነው። በአንቺ ብቻ ሳይሆን በእኔም በ counseling ም ፈልገው የሚመጡ ቁጥራቸው የሚበዛው ሴቶች ናቸው። Relationship oriented ስለሆናችሁ እንደገና ደግሞ መፍትሄ ፈላጊዎች ናችሁ። ለወንድ ልጅ መፍትሄ ፈልጎ መምጣት ማለት ለእኛ አእምሮ አትችልም አታውቅም ነው ወደ አእምሯችን የሚመጣው። ለእናንተ ግን shortcut ነው፣ መፍትሄ ነው፣ ውጤት ነው። የሆነ ነገር ችግሩ ሲፈታ ማየት ነው የሚታያችሁ እናንተ። እና ወንድና ሴት ሆነን የተፈጠርንበት እንትኑም እሱ ራሱ የተለያየ፣ ከዛ ደግሞ ያደግንበት nurture የተደረግንበት ደግሞ አለ። አንዳንዴ ይሄ የሴት ስራ ነው፣ ደግሞ እንደ ወንድ እንደ ሴት ታለቅሳለህ እየተባለ ወይም የወንድነት የበላይ ወይም ሴቷ ደግሞ ልክ እንደ ወንድ ሆና እንድታድግ ያደግንበት environment nurture የተደረግንበት አለ። ከዛ ደግሞ እድሜ ያመጣሽ change እና need አለ። ሶስት N ኦች አሉ። ሳስተምር personality ያችን የተዋቀሩበት ሶስት N ኦች አሉ። Nature አለ። Nature ብለን ስናስብ personality ያችን አለ፣ የእያንዳንዳችን personality። ከዛ ደግሞ ወንድና ሴት መሆናችን nature ነው። ከዛ ደግሞ nurture የተደረግንበት ያደግንበት ቤተሰብ አካባቢ ምናምን፣ ከዛ ደግሞ አሁን ያለንበት አካባቢ እሱ አለ። ልጆቻችንም እንደሱ ነው። በ Western ዓለም ነው እያሰ ሶስተኛው N ደግሞ needs እና change ነው። እድሜ ያመጣሽ ለውጥና ፍላጎት አለ። አካባቢ ለውጥ አለ። ስንማርና ሳንማር ልዩነት አለ። እድሜያችን ሲጨምርና ወጣት በነበር ይለያያል። ስናገባና ሳናገባ status ኣችን ይለያያል። ከዛ ካገባን በኋላ ደግሞ ልጅ ሲኖርና ሳይኖር ይለያያል። ብዙ ነገሮቻችን ይለያያል። የዚህ ሁሉ ጥምረት ነው የእኛ ማንነት። ስለዚህ ይህ የተለያየ ማንነት ያለን ሰዎች አንድ አይነት እንድንሆን አይደለም፣ አንድነት እንዲኖረን ነው። ስለዚህ አንድነት እንዲኖረን ምንድን ነው understand መደራረግ ይጠይቃል። አንቺ ጋር እንደ ሚስቴ ጋር እንደ ያላትን personality፣ ፍላጎት፣ ችሎታ ምናምን አይቶ understand ተደራረግ እና አሁን ወደ መርዳት ወደ ማገዝ ስንመጣ ምንድን ነው አሁን የምነግርሽ ነገር የሚሰራው በፍቅር መሆን አለ። Function የሚያደርገው በፍቅር፣ operate የሚደረገው በፍቅር መሆን። ፍቅርን አውጥተን ዝም ብለን የስራ ክፍፍል ከሆነ roommate የሆኑ ባልና ሚስቶች ግን በሆነ የስራ ክፍፍል ተከፋፍለው ቤቱን መስሪያ ቤት ነው የሚመስለው። ቤት ሳይሆን መስሪያ ቤት ነው የሚመስለው። የስራ ክፍፍል ብቻ ያለው ይችን ስራ ማጠናቀቅ አለብኝ የሚል ሌላ ይሄ አብሮነት አብሮ መሆን ማይናፍቅ፣ ቤቱን ማይናፍቅ፣ አብረን ስንሰራ አንዳንድ ጊዜ እሷ እየሰራች እና ፍቅር እና ቁጭ ብለህ ዝም ብለህ አውራኝ ትላለች። እኔም ቁጭ ብዬ አወራለሁ። እሷ እየሰራች እኔ አወራለሁ። አውራኝ ትላለች። እኔም እሱ ነው የማወራው። ግን ይህን ሁሉ የምለው ምንድን ነው በየወቅቱ ከምናደርገው አንጻር የተለያየ role ሊኖረን ይችላል። እና ምግብ አላበስልም ነበር። የቤተሰቤ የመጀመሪያ ልጅ ነበር ነኝ። እና ምን ተብዬ ነው ያደግኩት? ስራ አይወድም፣ ስራም አልወድም፣ ስራ አይወድ እየተባልኩ ያደግኩ ልጅ ነኝ። ትምህርት ቤት የዚህ ሀገር እንኳ masters program ለመስራት ስመጣ በቃ ማብሰል ስለማልችል አልረሳውም፣ ዳቦ እየቀባው ነበር በአብዛኛው ምበላው። እና አንድ ኬንያዊ አስታውሳለሁ ያለኝ ነገር አልረሳው። ሰው ዳቦ በቀብቶ ብቻ በመብላት አይኖርም ብሎኛል። ዳቦ እየቀባው ብቻ ሌላ ምርጫ አለኝ። ከዛ ቅዳሜና እሑድ ወደ አበሾች ሲሄድ በልቼ ከዛ ደግሞ እንጀራ ከሰጡኝ እሱን ይዤ ስመጣ ደስታውን አልችለውም። እንደሱ እያልኩ ነው ትምህርት ቤት ያዘ። ከዛ በሚቀጥለው ጓደኞቼ መጡልኝ። ከዛ ጓደኞቼ አንድ ሁለቱ ማብሰል ይችላሉ፣ እኔ አጫውታለሁ። ከዛ ደግሞ ለህሊና ይቃጥም ነበር። ከዛ በላይ እንትን የለኝ። ከዛ አግብቼ ከዛ በኋላ ከተወሰነ ጊዜ በኋላ ባለቤቴ ነርስ ነች። 12 ሰዓት ሰርታ መጥታ እንደገና ቤት ውስጥ ደግሞ እንደገና ስራ ትቀጥላለች። ከዛ ወጥታ ደግሞ ሌላ ስራ እና ይገርመኛል። አሁን አሁን ሳስበው ይገርመኛል። ምን አይነት ባል ነበርኩ ብዬ አስባለሁ። For granted ነበር የምወስደው፣ ማድረግ አለባት። በስነ ስርዓት ቁጭ ብዬ እሷ እያበሰለች ምናምን አርጌ በደንብ ነው ቁጭ ብዬ ያለምንም ህሊና ጸጸት ምናምን ምበላው ነበር። ከዛ በኋላ ግን አንድ group ነበረን በነበርንበት ቤተክርስቲያን ሎስ አንጀለስ እያለን group የባለትዳሮች ፕሮግራም ነበር እና ከዛ የምናጠናው ጥናት አንዱ የባልና ሚስት መረዳዳት መደጋገፍ የሚል እዛ አለ፣ assignment አለው። ይጠይቀናል፣ ምን ይለናል። ከዛ ስንጠየቅ አንደኛው ቤቱ ጋር ልጆቹ የሚያጥብ everything take care የሚያደርግ እሱ ነው እና ሚስቱም ትመሰክርለታለች። እሱ ሲናገር እንደ እኔ ደግሞ ሌላ አንድ የማይሰራ ሰው አለ። እኔ እና እሱ ሆነን ምን አንተ እባክህ ዝም በል አታስጠቃን፣ ኧረ እባክህ ዝም በል ይህ የስተት ትምህርት ነው እያልን እንቃወመው ነበረ። እየቀለድንም ቢሆን የስተት ትምህርት ነው፣ ይህን ወደ ሚስቶቻችን አታዳርስ እንል ነበር። እያል ግን ባለቤቱ ሞገተችኝ። ሁሌ ይቅርብህ፣ ብትችል ብትሞክር ጥሩ ነው አለችኝ እና ነገ something happen ቢሆን ምናምን ብላኝ አእምሮ ማሰብ ጀመረ። ሲያስብ ለካ body language ተቀይሯል። ፊቴ ኮስተር ብሏል። Process ያደርግ እያበሰልኩ ታየኝና mind ኤ process ያደርግ ለካ body language ተቀይሯል። እሷ ደግሞ ማለፍ የሚባል አታውቅም። ምን ትላለች? አሁን እኮ ራሱ ፊትህ እኮ ራሱ ተቀይራለች፣ አላሳለፈችኝም ነው እንዴ ምናምን ብዬ adjust ለማድረግ ሞከርኩና የሚቀጥለው ወር ስመጣ ሽሮ ሰርቼ አብልቻት መጥቼ እናገራለሁ አልኩኝ። ኃላፊነት ወሰድኩኝ። ከዛ ልስራ አልኩኝ። ስሰራ ባለቤቴ ወደደችው። ከዛ በኋላ ደገምኩ ቁርስ። ከዛ እንዲያውም እረፍቷ በሚሆን ጊዜ ቁርስ መስራት ጀመርኩ። ምን እንደተፈጠረ ታውቃለህ? ፍላጎት ነው የሚጠይቀው። እያበላሸሽም ነው የምትማረው። ግን ደግነቱ እግዚአብሔር ሲረዳኝ ባለቤቴ አመስጋኝ ነች። በጣም ደስ አላት። አመሰግን ደግሞ በእውነቷ ነው፣ ጣፍጧት በላች። ለካ ሳላውቀው የመጀመሪያ ልጅ ስለሆንኩ እናቴ ስትሰራ እዛ አብሬ ቁጭ ብዬ የሆነ ነገር ሳረግላት ቁሌት ምናምን ሽታ ለካ mind ኤ ውስጥ በልጅነቴ ገብቷል። ስለዚህ ሽሮም ሳቁላላ የሆነም ነገር ስራ ለመስራት ሳቁላላ ያ ሽታ መምጣት አለበት። ያ እናቴ ስትሰራ የሚመጣው ሽታ ያ ሽታ እስኪመጣ መጠበቅ አለብኝ እና ትላለች፣ ያንተ ስራ ጥሩ ነው ግን የሚወስደው ጊዜ ትላለች። ያ ሽታ እስኪመጣ መጠበቅ አለብኝ። ምንም ሌላ ማወቂያ ያለኝም ያደግኩት እነሱ እዛ እንደሱ እያለው መስራት ጀመርኩ። አንዴ እንዲያውም የሰራሁትን ብነግርሽ ዱባ ሁሉ ሰራሁ። ዱባ ወጥ ማለት ነው። ክክ ወጥ መስራት ጀመርኩ። ስጋ ወጥ መስራት ቻልኩኝ። ይህን ስልሽ በየጊዜው የምሰራ ሰው ሆኜ አይደለም፣ ያለኝ ጊዜ አንጻር ባለቤቴም እንትን ነች፣ ግን እና ጠቀመኝ። ያኔ እንደዛ መሆኔ ባለቤቴ እርጉዝ በሆነች ጊዜ፣ ሽታ ባስጠላት ጊዜ፣ ወደ kitchen መግባት ባልቻለች ጊዜ ያኔ ለእሷ ለእኔም ራሴን ማቆየት ቻልኩ። ለእሷ ማብስዬ ማቅረብ ቻልኩ።
ትክክል።
ያ ብቻ ሳይሆን ከዛ በኋላ ደግሞ ልጆች ከመጡ በኋላ አሁን የ daddy ቁርስ ቂጣ የሚባል አለ። እኔ የምሰራው daddy አንተ ስራ አለ የምባልበት የ daddy
ጭራሽ
የሆነ ነገር ኃይለኛ አብሳይ ሁኜ ምናምን አይደለም፣ ግን ራሴን ማኖር እችላለሁ፣ ልጆቼንም ማኖር። እሷ ጥላን የሆነ ቦታ ላይ ብትሄድ ከ50% በላይ ገዝቼ ባበላቸው የተወሰነ 50% ኡን አበስላለሁ። 50% ኡን order ነው ልናደርግ፣ 50% order ነው፣ ሙሉን አልችልም፣ ልችልም ካለኝ ጊዜ ምናምን እና እንዲሁ ነው መረዳዳት። ይህን ግን ሳረገው ይህን ግን እንደዚህ መረዳዳት መደጋገፍ፣ ወንዶች ባሎች ሚስቶችን ብቻ ሳይሆን ሚስቶችን ባሎችን በተለያየ ነገር መረዳዳት መደጋገፍ። ይህን ስናረገው ግን ባል ለሚስት፣ ሚስት ለባሏ፣ እንደገና ወላጆች ለልጆቻችን ይበልጣሉ ብለን አፍቅረናቸው በፍቅር መሆን አለ። የሚያነሳሳ ፍቅር መሆን አለ። እቃ ሳጥብ ደስ እያለ እና ከዚህ የተነሳውን ባለቤቴ እኔ ቤት ውስጥ ስለሆነ የምሰራው እሷ ሆስፒታል ቆይታ ስትመጣ በተቻለ መጠን ከአቅሜ በላይ ካልሆነ በስተቀር የማደርገው ነገር ምንድን ነው? የእሷ personality አንድ ነገር ያልተሰራ ነገር ካለ እንትን ነው፣ guilty conscious ነው የሚሰማት እና ያ guilty conscious በቃ እንትን ያደርጋታል፣ ነፃነት በቃ ቆይቷን ያበላሿል፣ እንዴት አልሰራሁትም ብላ። ከዛ በኋላ ደግሞ እኔንም ስታነሳሳኝ ሰው guilty conscious እንዲሰማኝ ነው የምታደርገው። ሰው ደግሞ guilty conscious እንዲሰማው ሲደረግ አንዳንዱ ሊነሳሳ ይችላል፣ አንዳንዱ ግን react ሊያደርግ ይችላል። Personality ያችን ይለያያል። አንዳንዱ በራሱ ሊነሳሳ ይችላል። አንዳንዱ reward ሊሆን ይችላል የሚያነሳሳ። አንዳንዱ ግን guilty conscious ሲሰማው እሷም ተሰምቷታል፣ ግን በዛ መንገድ ለማነሳሳት ስትጥሪ ግን react ሊያደርግ ይችላል ሰው። ስለዚህ ምን ማድረግ ጀመርኩ? በአብዛኛው ማድረገው እንትን ላይ sink ኡ ላይ ያለ እቃ ካለ እሱ እንዲታጠባል ቀድሜ እሷ ከመምጣት ቤቱን እጠርገዋለሁ። ስትመጣ ቤት ውስጥ ስትገባ የሚታያት environment ጥሩ environment፣ ሽታው እንዲቀየር አንዳንድ ጥሩ ሽታዎች ያሉትን ነገሮች አድርግና wow ፍቅር ቤቱ እንዴት ያምራል clean ሆኗል ምናምን ብላ አእምሯ clean ይሆናል። ቦታው እኮ አይደለም።
ትክክል።
የእሷ ስራ እንዳልሆነ የእሷ ብቻ እንዳልሆነ ስታስብ፣ መታም ሌላ ስራ እንደሌላ ስታስብ ያን ጫና እንደተጋራዋት ነው የማስበው እንጂ ቤት ማጽዳትና ለማጽዳት ትልቅ ነገር ሆኖ አይደለም።
ትክክል።
ስለዚህ ይሄ ባልና ሚስት፣ ባል ሚስትን፣ ሚስት ባሏን understand አድርጋ እንዲህ አይነት ነገሮችን መረዳዳትና መደጋገፍ እንጂ ባሎቻቸውን ከሌላ ወንድ ጋር አለማወዳደር ማቆም አለባቸው።
ሚስቶቻቸውን ከሌላ ሴቶች ጋር ከተቻለ መማር እንጂ ማወዳደር እና መማር የተለያዩ። ከአንቺ ቤት ልንማር እንችላለን፣ ከእኔ ሊማሩ ይችላሉ እንጂ ባሎቻቸው ማወዳደር፣ ሚስቶቻቸው ማወዳደር አይገባም። በቃ የኔ ሚስት የኔ ሚስት ነች። ስለዚህ ከዚህ የተነሳ እርስ በርሳችን understand እንደራረግ። ከዛ እንደገና ደግሞ ከጾታዊ ስራ ክፍፍል ይልቅ ይህ የወንድ ስራ ይህ የሴት ስራ ከምንል ከችሎታችን አንጻር፣ እኔ እኮ አንድ ወቅት አንድ ሰላጣ ባለቤቴ የምትሰራው ሰላጣ ነበር እና እሱን ስለምወደው በየጊዜው ስሪልኝ ስላት በየጊዜው ስሪልኝ ከምትል አንተ ራስህ ሰርተህ እንድትበላ እንድከትፍ ማለት እና ከጓደኛችን ቤት እጄንም እንዳይቆርጠው ፈርታለች፣ ተጠንቅቃለች እና በጣም ስል ያልሆነ አስፈልጋ መታ ሰጠች። አንድ ቀን በቃ ስለፈለኩት ልሰራው አልኩ። ከትፌ ስሰራው ይሄን ማብሰል ከመጀመሪያ በፊት ማለት ነው አድርጌ ያ የምወደውን ነገር ልጠላው ትንሽ ነው የቀረኝ።
አበላሸው።
አበላሽ ውሃ ውሃ የሚል። ከዛ ይህን ቢላዋ ያውጡልኝ፣ ከዚህ ቤት አውጡልኝ ምናምን ብዬ አስታውሳለሁ። እና እኔ ከተለወጥኩ እንዲሁም ያድጌ የመጣው ሰውዬ እንዲህ ስል የነበረ ከፍቅር አንጻርና ለቤቴ ለሚስቴና ለልጆቼ ብዬ at least ኃይለኛ ሼፍ ሁኜ አይደለም ግን at least ራሴን አብስዬ ማብላት ከቻልኩና ልጆቼ እንዴ እኔ ከተለወጥኩ ሌሎች መለወጥ ይችላል። ይህ ሁሉ ስናረገው ያንተ ስራ በሚል በውድድርና በፉክክር ሳይሆን የሚያነሳሳን ፍቅር መሆን አለበት። ሚስቴን አፍቅሬ፣ ልጆቼን አፍቅሬ መሆን። ፍቅር ከሌለበት እያንዳንዱ ነገር የቀን ስራ ነው የሚሆነው። Technical ወይም ደግሞ ባለትዳሮች ከሆኑ roommate ነው የሚሆነው። ስለዚህ እቃውን ሳጥብ ደስ እያለኝ የበላሁበትን እቃ ነው ማጥበው። ለሚስቴም አይደለም ማጥበው፣ for that matter ለሚስቴ ሳይሆን የበላሁበትን እቃ ነው ማጥበው። የቤታችን እቃ ነው እኛ የሚለውን ነገር ማዘወተር፣ አንተ አንቺ እየተባባሉ መጠቋቆሙን ትተው እኛ እናረገው ነገር እኛ ከኛ ለእኛ በእኛ እኛ we የሚለውን ነገር ቢያተኩሩበት ጥሩ ነው እላለሁ። እና ያለነው ደግሞ በተለይ በውጭ ዓለም ያለን ሰዎች አብረን ካልተረዳዳን ሁሉም ሰው ጊዜ time የለም። ሁሉም ሰው በብዙ ስራ challenge ውስጥ ነው የሚያልፈው። አገር ቤትም አሁን ተቀይሯል። ሁሉም ሰው ስራ ሰርቶ ውጭ ቆይቶ ነው የሚመጣው። ከዛ በላይ ልጆች አሉ። የልጆች demand ቀላል አይደለም። ዓለም አንድ መንደር ሁናለች። ስለዚህ በያለንበት መረዳዳትና መደጋገፉ ጥሩ ነው። ባል ሚስቱን ከሌላ ጋር አያወዳድር፣ ሚስት ባሏን ከሌላ ጋር ግን ማወዳደር ያቁም። እርስ በርሳችን unique ሁነን ተፈጥረናል። እያንዳንዳችን የየራሳችን አቅምና ችሎታ አለን። ያን understand ተደራርገን በዛ መጠቀምና በተቻለ መጠን ለትዳራችን ስንል መማር ባለብን ነገር ላይ እንማር፣ ማወቅ በሚገባን ነገር እያወቅን መለማመድ ባለብን ነገር እንለማመድ እላለሁ።
በጣም ጥሩ ምክር ነው የመከርከን። ከዚህ በኋላ አይደገምም ብዬ አስባለሁ። እንግዲህ በየቤታችን በጣም ብዙ ተምሬያለሁ ከአንተና እንደዚሁ ዜቢና ሾው ተመልካቾች እንዲጠቀሙ ፈልጋለሁ። እንዴት እንደሚያገኙ ልትነግራቸው ጥሩ ነው ብዬ አስባለሁ።
ለማግኘት የሚፈልጉ ሰዎች ስልኬ 323-898-6200 ነው። ፌስቡክ ላይ ሙላቱ በላይነህ ብለው ሙላቱ በላይነህ ያገኙኛል። ከዛ Nathan Marriage and Family Counseling የሚልም ሌላ page አለ። እንግዲህ እሱ ነው። በዚህ ሊያገኙ ይችላሉ። ደውለው መጽሐፍ፣ በተለይ በውጭ ዓለም የሚኖሩ ሰዎች መጽሐፉን ደውለው order ቢያደርጉ በአድራሻቸው ልክላቸዋለሁ። እድል ስለፈጠርሽልኝ፣ በፕሮግራምሽ እንግዳ ስላረግሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ይህንን እውቀትን ልታካፍለን ስለወደድክ በእኔና በአድማጮቼ ስም እጅግ አድርጌ አመሰግናለሁ ዶክተር።